ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። እውቁና ተወዳጁ የቤተ ክርስቲያናችን መምህር ታሰረ። ማን ነው መምህሩ? ቅዱስ ሲኖዶስ የታላቁን መምህር ይቅርታ ተቀበለ። በሚዲያዎቻችን ጉዳይ ዲያቆን ሄኖክ ኃይሌ እውነታውን ተናገረ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ስለ ቤተ ክርስቲያን አጥብቆ የሚጨነቀውና እውነትን የሚጋፈጠው መምህር አብይ መኮንን ታስሯል። በኦሮሚያ ኦርቶዶክሳዊነት እንዲስፋፋ ያለ ድካም የሚታገለውና ብሔርተኝነትን የሚጸየፈው መምህር አብይ ትናንትና ታስሯል። በዚህ ጉዳይ ዝርዝር መረጃ ሲደርሰን ወደ እናንተ የምናደርስ ይሆናል። የቅዱስ ሲኖዶስ ምልዓተ ጉባኤ በስድስተኛው ቀን ጉባኤው የመምህር አይመር አሸብር ይቅርታን መቀበሉን ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ገለጹ። ስድስተኛ ቀኑን የያዘው የጥቅምቱ ቅዱስ ሲኖዶስ ጉባኤ ከሰዓት በፊት በነበረ ጉባኤ የተለያዩ ውሳኔዎችን መወሰኑን ብፁዕነታቸው የገለጹ ሲሆን በዋናነት የሰራተኞች መተዳደሪያ ደንብ፣ የመምህር አይመር አሸብር ጉዳይን እንዲሁም የባህር ዳር ጽርሐ ጽዮን መንፈሳዊ ኮሌጅ ጥያቄዎች እንደነበሩም ብፁዕነታቸው አስታውሰዋል። ቅዱስ ሲኖዶስ ትናንት በንባብ ሲሰማ የዋለውን የሰራተኞች መተዳደሪያ ደንብ ከማስተካከያዎቹ ጋር በሙሉ ድምፅ መጽደቁን ገልጸው ደንቡ የሰራተኞችን መብትና ግዴታ እንዲሁም የአገልጋዮችን የትንሹን የአገልግሎት ዕድሜና የጡረታ ዕድሜ ጣሪያ ያስቀመጠ መሆኑንም አብራርተዋል። በሌላ በኩል በምንፍቅና ምክንያት ጥቅምት 2011 ዓ.ም በቅዱስ ሲኖዶስ ተወግዞ ተለይቶ የነበሩት ይቅርታም ከጠየቁ በኋላ በቅዱስ ሲኖዶስ ውሳኔ መሰረት በቀኖናና በጽሁፍና በቃል ያሳቱትን በሚዲያ ቀርበው ይቅርታ ሲጠይቁና ሲያስተምሩ እንደነበሩ ገልጾ የቅዱስ ሲኖዶስ ምልዓተ ጉባኤ ዛሬ ባሳለፈው ውሳኔ መሰረት ውግዘቱን በማንሳት ይቅርታቸውን ተቀብሏቸዋል ብለዋል። በተጨማሪም በዛሬው ከሰዓት በፊት ውሎ የመንፈሳዊ ኮሌጆች ይቋቋምልን ጥያቄዎች አጀንዳ መነሳቱን ጠቅሰው በዚህም ባህር ዳር ሀገረ ስብከት ያቀረበውን የባህር ዳር ጽርሐ ጽዮን መንፈሳዊ ኮሌጅ መስፈርቱን በማሟላቱም እንዲቋቋም ጉባኤ ወስኗል ብለዋል። የሌሎች ጥያቄዎችን ከሰኞ ጀምሮ መታየታቸው እንደሚቀጥልም ጠቁመዋል። በመጨረሻም ጉባኤው ከቅዱስ ፓትርያርኩ ጀምሮ በእድሜ የገፉ ብፁዓን አባቶች ትጋትና ጸሎት የቀጠለ መሆኑን ጠቅሰው ሊቃውንት ምዕመናንና ምዕመናት በጸሎት ጉባኤውን እንዲያስቡ ተማጽነዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው። መንግስት ለሃይማኖታዊ ሚዲያዎች የሬዲዮ ፈቃድ መስጠት እንዳለበት ተገለጸ። መንግስት ሕግና ስርዓትን ለሚከተሉ ለሃይማኖታዊ ሚዲያዎች የሬዲዮ ፈቃድ መስጠት አለበት ሲሉ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዝዳንትና የአሐዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ በኩረ ትጉሃን ጋዜጠኛ ጥበቡ በለጠ ገልጸዋል። ጋዜጠኛ ጥበቡ በለጠ ይህንን ያሉት ከትናንት በስቲያ የተዋሕዶ ሚዲያ ማዕከልን አገልግሎት ለማጠናከርና ለማስፋፋት በተካሄደው መርሃ ግብር ላይ ነው። ኢትዮጵያ ውስጥ ላለፉት በርካታ ዓመታት የሃይማኖታዊ ሚዲያዎች እንዳይስፋፉ ሕጉ እንደሚከለክልና እንዲሁም አሁን ባለንበት ነባራዊ ሁኔታ ሃይማኖታዊ ሬዲዮ መክፈት እንደማይቻል የገለጹት ጋዜጠኛው አሁን ግን መንግስት ሕግና ስርዓትን ተከትሎ ለሚሰሩት ሃይማኖታዊ ሬዲዮ ፕሮግራሞች ፈቃድ መስጠት አለበት፣ እኛም ለምንድን ነው የተከለከሉት ብለን መጠየቅ አለብን ሲሉ ገልጸዋል። በዚሁ መርሃ ግብር ላይ ሌላ ሀሳባቸውን የሰጡን መምህር ዲያቆን ሄኖክ ኃይሌ ደግሞ እንደገለጹት መንፈሳዊ ሚዲያዎች መንፈሳዊ ስሜትና ትምህርት የሚገኝባቸው መሆን አለባቸው እንጂ ወቅታዊ ሁኔታን ብቻ የሚዳስሱ መሆን የለባቸውም። እንደዛ ብቻ ከሆኑ እኛ ዘመኑን እየዋጀነው ሳይሆን ዘመኑ እኛን እየዋጀን ይሆናልም ብለዋል። መምህሩ አክለውም መንፈሳዊ ሚዲያ ምዕመናንን ይፈልጉታል የሚለውን ብቻ ሳይሆን ያስፈልጋቸዋል ብሎ የሚያምነውን የሚሰራ የቃለ እግዚአብሔር ሚዲያ መሆን እንዳለበትም ጠቁመዋል። ብዙ ውሸት፣ የክፋት ትምህርት፣ ሰውን ተስፋ የሚያስቆርጡ፣ ሰውን የሚያስደነግጡና የሚያስፈሩ መረጃዎች በሚሰራጩበት በዚህ ዓለም ውስጥ የሰውን ልጅ የሚያጸኑ፣ የሚያጽናኑ፣ የሚመክሩ፣ የሚገስጹ የቤተ ክርስቲያን መንፈሳዊ ሚዲያዎችን መደገፍ በዋናነት የቤተ ክርስቲያንን የሕይወትና የጽድቅ ተልእኮ መደገፍ ነው ያሉት ደግሞ በመንበረ ፓትርያርክ የውጭ ጉዳይ መምሪያ ኃላፊ የሆኑት መምህር ዳንኤል ሰይፈ ሚካኤል ናቸው። መምህሩ ምክንያታቸውን ሲያብራሩ በሚዲያዎቹ የሚተላለፈው ነገር የቤተ ክርስቲያን ድምፅ ነውና የቤተ ክርስቲያን ሚዲያዎችን መደገፍ ቤተ ክርስቲያኗን መደገፍ መሆኑን ገልጸዋል። ውድ የጊዜ ቲዩብ መርሃ ግብር ቤተሰቦች፣ ኦርቶዶክሳውያን ግዴታችንን እንወጣ። የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነን። የሰው ልጅ ሕይወት ዋጋ ባጣበት፣ ነፍስ በተጨነቀችበት በዚህ ሰዓት መጽናኛ የሆነ የእግዚአብሔር ቃል ያስፈልገናል። ይህንን ተስፋ የሚሰጠንን መጽናኛውን ቃል ለማግኘት ደግሞ የዛሬውን መልእክት መከታተል የውዴታ ግዴታችን ነው። አሁን ላይ ቤተ ክርስቲያንን በብዙ ነገር የምንደግፍበት ወቅት ላይ እንገኛለን። ኦርቶዶክሳውያን ከልብ በሆነ ወኔ የተነስተን ሃይማኖታችንን የምናስተዋውቅበት ሰዓት ላይ እንገኛለን። በተሰማራንበት የሙያ መስክ ሁሉ ሃይማኖታችንን ልናንጸባርቅ ይገባል። ምክንያቱም የምንከተለው ሃይማኖት የሰው ሃይማኖት አይደለም። ክርስቶስ በደሙ የመሰረታትን፣ ሐዋርያት የተጋደሉላትን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ነው እንጂ። ውድ የጊዜ ቲዩብ ቤተሰቦች፣ እንደሚታወቀው በኢትዮጵያ ብሮድካስት ባለስልጣን ፈቃድ የተሰጣቸው 36 ሀገር በቀል ሃይማኖት የቴሌቪዥን ጣቢያዎች አሉ። ከ36ቱ ጣቢያዎች 10ሩ የእስልምና እምነትን የሚያስተምሩ ጣቢያዎች ሲሆኑ 23ቱ ደግሞ የፕሮቴስታንት እምነትን የሚያስተምሩ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስተምህሮ የሚያስተላልፉ ጣቢያዎች ደግሞ ሶስት ብቻ ሲሆኑ EOTC TV፣ OCN እና MK TV ናቸው። ክርስትናን ከተቀበለች 2000 ዓመታት የቆየችና ከብሉይ ኪዳን የሚሳብ የ3000 ዓመት ታሪክ ያላት ቤተ ክርስቲያን በ1000 ዓመት ልክ አንድ ጣቢያ ይዛ መገኘቷ በዘርፉ ብዙ መስራት እንደሚጠበቅብን የሚጠቁም እውነታ ነው። ነገር ግን ለዚች ቤተ ክርስቲያን ግን ይህ ጣቢያ አይመጥናትም። በሁሉ ነገር ጌታዋን ለምትሰብክ ቤተ ክርስቲያን ሶስት የቲቪ ጣቢያዎች ብቻ በቂ አይደሉም። እናም ሁላችንም የሚዲያን አገልግሎት ልናጠናክር ይገባል። ጊዜውን መዋጀት መልካም ነውና በድጋሚ ሁላችንም ቤተ ክርስቲያናችንን በሚዲያው ዘርፍ እንታደጋት ዘንድ የጋዜጠኝነት ሙያ ያለ በሙያ፣ ገንዘብ ያለ በገንዘብ ጊዜውን ዋጅታ በየቤታችን ቅድስቲቷ ቤተ ክርስቲያን እንድትመጣ የበኩላችን እናድርግ። ለማንኛውም ከሰለስቱ ደቂቅ ጣቢያዎች ውስጥ የሆኑት ማኅበረ ቅዱሳን TV channel እና የEOTC የዩቲዩብ ገጽ ተከታዮቻቸው ማነስ በራሱ እጅግ አሳሳቢ ነው። እንዴት በሚሊዮን የሚቆጠሩ ልጆች ያሏት እናት ቤተ ክርስቲያን ተከታይ ታጣለች? እንዴት ሀገርን ያቆመች ስንዷ እመቤት ቤተ ክርስቲያን እንዲህ ትሆናለች? ነገ ዛሬ ሳንል ትንሽ ሺህ subscribers ብቻ የያዘውን የማኅበረ ቅዱሳን የዩቲዩብን channel subscribe በማድረግ ተከታይ እንሁን። እንዲሁም ደግሞ የEOTCንም ትንሽ ሺህ subscriber ያሉትን ቻናል ዛሬውኑ ቁጥሩን 1 ሚሊዮን በማድረስ ክርስቲያናዊ ግዴታችን እንወጣ። በዘመኑ የአነጋገር ዘይቤ ሚዲያ እየተባለ የሚጠራው የመረጃ ልውውጥ አገልግሎት በዓለማችን ዙሪያ የንግዱም የማኅበራዊም የፖለቲካዊም የመንፈሳዊ ዓለሙም የሚጠቀምበትና የሚገለገልበት ቢሆንም እንኳን የዚህ ቴክኖሎጂ የመጀመሪያዋ መስራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የታሪክ መዛግብት ይስማማሉ። እንደሚታወቀው ሁሉ ሚዲያ በሁለት አበይት ነጥቦች ሊመደብ ይችላል። አንደኛው በስነ ጽሑፍ የሚገለጽ ሲሆን፣ ሁለተኛው ደግሞ በስዕልና በድምፅ የሚገለጥ ነው። እንደየዘመኑ አጠራርና አተገባበር ይለያይ እንጂ የሚዲያ አጠቃቀም ለቤተ ክርስቲያን አዲስ ነው ለማለት ባያስደፍርም ከቤተ ክርስቲያኒቱ ዓለም አቀፍ ሐዋርያዊ አገልግሎት አንጻር ሲታይ ሚዲያው ምን ያህል እንገለገልበታለን የሚለው ጉዳይ ግን አነጋጋሪ ነው። ቤተ ክርስቲያኒቱ ቀደም ሲል በ print media ጋዜጣና መጽሔት፣ በኋላም በተወሰነ መልኩ ለስብከተ ወንጌል አገልግሎት የሚውል ኤሌክትሮኒክስ ሚዲያ ወይንም ሬዲዮ ትጠቀም እንደነበር የታሪክ መዛግብት ያስረዳሉ። ይሁን እንጂ አሁን ባለንበት ክፍለ ዘመን ኤሌክትሮኒክስ ሚዲያ ወይንም information technology፣ ማህበራዊ ድረገጽ፣ ሳተላይት ቴሌቪዥንና ሬዲዮ በተደራሽነቱ፣ በዓለም አቀፍ ስርጭቱ፣ በዋጋ ቅናሽነቱና ዓለምን ወደ አንድ መንደር በማምጣት በከፍተኛ ፍጥነት በማደግ ላይ ይገኛል። የዚሁ ሀሳብ ዓላማም ስለ print media ትርጉምና አገልግሎት ሳይሆን ኤሌክትሮኒክስ ሚዲያን ወይንም information technology ን ማዕከል ያደረገ ነው። ምክንያቱም አሁን ያለንበት ዘመን የ information technology ዘመን በመሆኑ በዚህ ቴክኖሎጂ ያልታገዘ አሰራር አዝጋሚና አድካሚ ከመሆኑም በላይ የሚፈለገውን ያህል አጥጋቢ ስራ መስራት አይቻልም። ቤተ ክርስቲያናችን ጥንታዊት፣ ሐዋርያዊት፣ ታሪካዊትና ብሔራዊት እንደመሆኗ መጠንም በረጅም ዘመን ጉዞዋ ለሀገራችን ኢትዮጵያ ያበረከተችው እሴት የአፍሪካውያን መኩሪያና በመላው ዓለምም በታሪክ መዝገብ ከፍተኛ ስፍራ የሚሰጣት ቤተ ክርስቲያን ናት። በሀገራችን የሚገኙት ጥንታውያን ገዳማትና አድባራት ከመንፈሳዊ አገልግሎቶቻቸው ባሻገር ለሀገሪቱ ማንነትና የስኬት ውጤት ዋና መሰረቶችም ናቸው። አባቶቻችን ሐዋርያት በቁጥር ጥቂቶች ሲሆኑ ወንጌልን፣ ቅዱስ መጽሐፍን እስከ ምድር ዳርቻ ሄደው በልዩ ልዩ ቋንቋ የእግዚአብሔርን ቃል ለዓለም ሁሉ አዳርሰዋል። በዚህ ዘመን ደግሞ ይህንን ዓለም አቀፍና ሐዋርያዊ ተልእኮ ለመፈጸም ቴክኖሎጂውን መጠቀም ጥሩ አማራጭ ሆኖ በመገኘቱ በተለያዩ ሀገራት የሚገኙ ሰዎችን በቀላሉ ስለ ቤተ ክርስቲያናችን ሁለንተና የስራ እንቅስቃሴም ይሁን መንፈሳዊ ትምህርት በቴክኖሎጂ በመታገዝ ብዙ ሰዎችን በቀላሉ ማስተማር ተችሏል። ጥበብን ሁሉ የሚሰጥ እግዚአብሔር ነው። እግዚአብሔር እውቀቱንና ጥበቡን ሰጥቷቸው የተሰራውን ቴክኖሎጂ ለቤተ ክርስቲያናችን ሁለንተናዊ አገልግሎት መዋሉ ጥቅሙ እጅግ ከፍተኛ በመሆኑ ዘመኑ ያመጣውን ቴክኖሎጂ በመጠቀም በጎ ነገርን ማስተማር ከመቻሉም በላይ የቤተ ክርስቲያኒቱን ታሪካዊ ቦታዎች ማስተዋወቅን ጨምሮ ወቅታዊ የሆኑ የቤተ ክርስቲያናችንን ጉዳዮችንም ለዓለም ሕዝብ በተለያዩ ቋንቋዎች ማሰራጨት ይቻላል። በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማዕከል ደረጃ ዘመኑ ያስገኘው አንድ ዘመናዊ ሳተላይት ቴሌቪዥን ከፍታ ሐዋርያዊ አገልግሎቷን በመስጠት ላይ ትገኛለች። ማኅበረ ቅዱሳንም እንዲሁም። ይህ ጥሩ ጅምር ቢሆንም ይህ ብቻ ግን በቂ ነው ማለት አይቻልም። ተጨማሪ ኤሌክትሮኒክስ ሚዲያዎች ያስፈልጋሉ። ከእነዚህ ውስጥ ኤሌክትሮኒክስ ሚዲያ ኢንፎርሜሽን ቴክኖሎጂ ደግሞ አንዱ ነው። ሚዲያዎቻችን በአግባቡ እንጠቀም። ሚዲያዎቻችንን ኦርቶዶክሳዊ እናድርግ፣ እናስፋፋ፣ እናብብ። ከላይ የጠቀስናቸውንም የሚዲያ ተቋማት subscribe እናድርግ። ይህችን እናት ቤተ ክርስቲያን ለማገልገል ፍቅሩ ያለን ጠጋ ብለን ምን እናግዝ እንበል። ጋዜጠኝነት እየተማርን ያለን ቤተ ክርስቲያናችንን በምን ላገልግል እንበል። በሁሉም መስክ ኦርቶዶክሳዊ ኦርቶዶክሳዊ እንሽተት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ዲያቆን ሄኖክ ኃይሌ፣ ተዋሕዶ ሚዲያና EOTC።